ባለፉት የለውጥ ዓመታት በተለያዩ ዘርፎች የተገኙ ለውጦችን የሚደግፍ ህዝባዊ ሰልፍ ጠቅላይ ሚኒስትር አብይ አህመድ በተገኙበት በወለጋ ነቀምቴ ከተማ ተካሂዷል። ጠቅላይ ሚኒስትር አብይ አህመድ በዚህን ወቅት ባስተላለፉት መልእክታቸውም ሶስት ጉዳዮችን አጽንኦት ሰጥተው ያነሱ ሲሆን በቀዳሚነት የሰላም ጉዳይ ላይ አተኩረዋል። ከዚህ ጋር ተያይዞ ባነሱት ሀሳብም የኦሮሞ ህዝብ ትላንት ለማንነቱ፣ ለቋንቋውና ለባህሉ እኩልነት ታግሎ ነጻ ወጥቷል ሲሉ፣ አሁን ባለው ሁኔታ ግን ቋንቋው የቴክኖሎጂ፣ የልማትና የዓለም ቋንቋ እንዲሆን ከመጠየቅ ውጪ ለትግል የሚያበቃ ጉዳይ እንደሌለ አንስተዋል። ነገር ግን ራስን በራስ ማስተዳደር ብቻውን በቂ ባለመሆኑ የመልማትና የማደግ ጥያቄ፣ ሌብነት እንዳይስፋፋ የማድረግ ጥያቄ አሁንም ያለ ቢሆንም ለዚህ ግን መሞትና መዋጋት አያስፈልግም ነው ያሉት።
Qabsoon hin dhaabbata jechuu miti. Qabsoon kaleessaa karaa nagaatiin
ትግል ይቆማል ማለት አይደለም። ነገር ግን የትላንትናው ትግል በሰላማዊ መንገድ አዲስ ሀሳብ አመንጭቶ መነጋገርና መወዳደር የማይቻል ስለነበር ታግለናል፣ ዋጋ ከፍለናል፣ ፈጣሪንም በመያዝ አሸንፈናል። ያሸነፈውም አሸናፊነቱን ለማስጠበቅ ይታገላል እንጂ እንደ አዲስ ለማሸነፍ አይታገልም። ዛሬ ላይ የህዝባችን አንድነት የሚያስፈልገው ዋጋ ተከፍሎለት የተገኘውን አሸናፊነት ለመጠበቅ፣ የኢትዮጵያን የብሔር ብሔረሰቦችን አንድነት እድገት ለማረጋገጥ ነው። ከዚህ ውጭ ግን ከዚህ በኋላ ስለ ቋንቋ፣ ስለ ኦሮሚያና ኦሮሞነት፣ ራስን በራስ ስለማስተዳደር የትግል አጀንዳ አድርገን እንታገላለን የምንል ከሆነ ዛሬም በትላንትና ውስጥ ያለ ነው ማለት ነው። የዛሬውንና የነገውን እየተገነዘብን አይደለም ማለት ነው። ይህ ደግሞ ኋላ ቀርነት ነው።
Isa har'aaf isa borii hubachaa hin jirru jechuudha. Kun immoo duubatti hafummaadha.
ጠቅላይ ሚኒስትሩ በንግግራቸው ካነሱት ሌላኛው ሀሳብ የአንድነት ጉዳይ ሲሆን በዚህም ላለፉት በርካታ ዓመታት እንደ ሕዝብ የገጠሙ ችግሮች አንድነት ከማጣት የመነጨ መሆናቸውን በማንሳትም አንድነትን ማጠናከር ያስፈልጋል ነው ያሉት። የኦሮሞ አንድነት ልማትና ሰላም ደግሞ የኢትዮጵያም አንድነት ልማትና ሰላም ስለመሆኑም ጠቅሰዋል። አንድነት ትልቅ አቅም እንደሆነም በማንሳት
Tokkummaan nu barbaachisa gaafa jennu humna guddaa waan taaneef
አንድነት ያስፈልገናል ስንል ትልቅ ኃይል ስለሆነ ነው። ለመዋጋትም ለማደግም ራስን ለመከላከልም የተለያዩ ሀሳቦችን ለማመንጨትም ቢሆን አንድነት ያስፈልገናል። አንድነት ማለት በሁሉም ነገር አንድ ቋንቋ መናገር ማለት አይደለም። ኦሮሞ የዲሞክራሲ ስርዓትን ለዓለም ያስተማረ፣ የዲሞክራሲ ስርዓትንም የሚያውቅ ነው። ሰፊውን የኦሮሞ ሕዝብ ተዉና በአንድ ቤተሰብ ውስጥ እንኳን የተለያዩ ሀሳቦች ሊነሱ ይችላሉ። እነዛ ሀሳቦችን ግን ቁጭ ብሎ መነጋገር እንጂ አሸናፊ ሀሳብን አውጥቶ ከመያዝ ውጪ ለመገዳደል የሚያበቃ ሊሆን አይገባም።
Adda baasanii qabachuu alatti wal ajjeesuuf ooluu hin qabu.
ሌላው የጠቅላይ ሚኒስትሩ የንግግር ትኩረታቸው እድገት ሲሆን ይህም ለውጡ ከመምጣቱ በፊት አገሪቱ የነበረችበትን ኢኮኖሚያዊ ችግር ያመላከቱበት፣ አሁን ደግሞ ኢኮኖሚያዊ እድገቱ በአፍሪካ ተጠቃሽ መሆን የቻለበትን ያነሱበት ነው። ይኸውም ለውጡ ሲጀምር የውጭ ዕዳዋ ከፍተኛ፣ ደሞዝ ለመክፈል እንኳን የተቸገረችበት እንደነበር በማስታወስ በምስራቅ አፍሪካ ኢኮኖሚያዊ እድገቷ ሁለተኛ የነበረችው ሀገር አሁን አንደኛ ላይ መቀመጥ እንድትችል ስለመደረጉም ተናግረዋል።
Gaafa jijjiiramni kun dhufu biyyi kun miindaa hojjettoota isheetiif kaffaluu hin dandeessu.
ለውጡ ሲመጣ ሀገሪቱ ለሰራተኞች ደሞዝ መክፈል እንኳን አትችልም ነበር። የውጭ ዕዳ ከአቅሟ በላይ ነበር። የሀገሪቷ እድገትም እንደ ምስራቅ አፍሪካ ሁለተኛ ነበር። እንደ አፍሪካ ደግሞ በጣም ወደ ኋላም የቀረ ነው። ዛሬ ግን ጦርነት ባለበት፣ በቂ አንድነት በሌለበት፣ የተለያዩ ችግሮችን በቀኝና በግራ እየፈተኑን በሆነበት ኢኮኖሚው ቢያንስ ከምስራቅ አፍሪካ አንደኛ መሆን እንዲችል ተደርጓል። ግብርናውንና ከተማውን እየለወጠ ያለ ኢኮኖሚን እየገነባ ነው። መገንባት ብቻ አይደለም፣ የዚች ሀገር ብልጽግና ለአፍሪካ ምሳሌ የሚሆን ለማድረግ የምናስበውን ግብ ከማሳካት የሚያስቆመን ኃይል አይኖርም።
Afrikaaf ta'uudhaaf yaannu sana galmaan gahuurraa humni nu dhaabuu danda'u tokkoyyuu hin jiru.